ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በመላው ዓለም ያላችሁ ውድ ተመልካቾች ወዳችሁ ፈቅዳችሁ like ስለምታደርጉኝ እንዲሁም ስለምታዩኝ በጣም አመሰግናለሁኝ። እንዲሁም ደግሞ አሁንም አብሮነታችሁ እንዳይለየኝ ስል ጠይቃለሁኝ። ዛሬ በአዲስ ፍትፈታ ወይም ትዝብት በሉት፣ I don't know፣ ብቻ የሆነ ነገር አስቀምጥላችኋለኝ። ሄሉ ማርክ፣ ሄሉ ማርክ፣ ማርክ ሄሉ፣ የተንቢ የተንቢ ስንጨርስ አብርሃም ሩታ፣ ሩታ አብርሃም ብቻ እያልን circle አመቱን ሙሉ ሰራን እና ዛሬ ደግሞ ሄሉ በእንዳልክ እንትን ቀርባ ነበረ፣ ቻናል ቀርባ ነበር። እንዳልክ በዚህ አጋጣሚ እጅግ በጣም የምወደው የማከብረው፣ I don't know፣ እኔ በአካል ባገኘው ሁሉ እኔ ደስታውን የምችለው አይመስለኝም። የእውነት እንዲያገኘው ጥረት አደርጋለሁኝ። እናንተ ደግሞ share አድርጉልኝ አድራሻውን ባቅ ማለት ነው። እጅግ በጣም የምወደው የማከብረው እዛ በትን ሲሰራ ነው የማውቀው። እነዚህን በጋዜጠኝነት ደረጃ ሲሰራ ነው የማውቀው። እጅግ በጣም ደስ የሚል ልጅ ነው እና ሄሉም ደግሞ ደስ የምትል ልጅ ናት። ግን ደግሞ አንደኛው ፍቅሩ ሲቀንስ ምናምን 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 ባለችው ነገር ላይ ብዙዎቻችን፣ አንዳንድ ልጆች ማለት ይቻላል፣ comment ላይ ያየው ነበረ። ደግሞ ወዴት ወዴት ነገሩን እየጠመዘሽው ነው? ምን ቀነሰብሽ? ማርክ የትኛውን ፍቅሩን የቀነሰብሽ? አንቺ ነሽ እንጂ ምናምን እያላት፣ እሷ ፍቅር ቀነሰብኝ ሳይሆን፣ ማርክ ለኔ ያለውን ፍቅር ቀነሰብኝ ሳይሆን እያለች ያለችው በአንደኛው ወገን እሷም ለራሷም እኮ ሊሆን ይችላል። እሷም ያላት ቦታ ለማርክ ያላት ቦታ ሊቀንስ ይችላል። እሱም ደግሞ እንደዛው። እሱ ነው መግለጽ የፈለገችው እንጂ እኛ በዚህ ሁኔታ ነው የተለያየ ነው፣ በእንደዚህ አይነት ነገር ነው የተለያየ ነው የሚል ፍንትው ያለ ነገር እንትን አላስቀመጠችም። የሆነ point አላስቀመጠችም። ሰዎች አንዲትን ነገር አንጠልጥላችሁ ምንድን ነው የምታራግቧት? የራሳችሁን ትርጓሜ አትስጡ። እሷ ማለት የፈለገችው እንደ ምሳሌ ነው እንጂ እየተናገረች ያለችው እነሱ የተለያዩበትን እንትን የሆነ ቋሚ የሆነ እንትን አልተናገረችም። የተለያዩበትን ምክንያት እዚህ ላይ አልገለጸችም። ቢሆን ነው ሰዎች ሊለያዩበት የሚችሉበትን ነገር ነው ያስቀመጠችው እንጂ እኛ በዚህን ነገር ተለያይተናል የሚል ቀጥ ያለ መልስ አልመለሰችም። ይሄ እንዳለ ሆኖ አንዲትን ነገር በራሳችሁ እየተረጎማችሁ እንትን ሰዎችን ማሳመም ማቁሰል ተገቢ ነው ብዬ አላስብም። ሰው መስራት የሚችልን ሰው፣ ብዙ አቅም ያለውን ሰው ወደኋላ ማስቀረት ወይም ደግሞ መጎተት ነው የሚሆነው። ሰዎችን ራስ ራሳቸውን ባላቸው ቁጥር በሚነገሩት ነገር ላይ የሆነ የራሳችንን ትርጓሜ እየሰጠን ሰዎችን ባናሳመማቸው ብዬ አስባለሁ። ህመማቸውን እነሱ ያውቃሉ። ህመማቸውን ደግሞ በህመማቸው ላይ ደግሞ ቁስል ባንሆንባቸው፣ እንጨት ባን አሳርፍባቸው መልካም ነው ብዬ አስባለሁ። እናንተ እንዴት እንደምታስቡ ደግሞ comment አስቀምጡ። ሌላው ደግሞ በፋሲካ ጉዳይ ነው። ፋሲካ ዛሬ እኔ አበሻ I don't know፣ ሰው ሰርቶ ሲለወጥ የሚደሰት እንዳለ ሁሉ የሚከፋውም አለ። ሰውን ለመጣል ወደ ነበረበት ድህነቱ ወደ መማቀቅ ደረጃው ለመመለስ እዛው ለምን ተነሳ፣ እዛው ለምን አልቀረም፣ እዛው ሲያለቅስ ለምን አልኖረም፣ እዛው ስደት፣ ችግር፣ መከራ ለምን ሲያቆስለው አልኖረም የምንል ብዙ ብዙ ሰዎች አለን እና እግዚአብሔር ልቦና ይስጠን። እውነት አሁን ለፋሲካ ስለሰራች፣ ስለታወቀች፣ ህይወቷ ስለተለወጠ፣ እፎይ ስላለች፣ ትናንት በየማዳም ቤቱ የማንንም ሽንት ቤት እንደኛ ስታጥብ፣ ስትፏክት፣ ስንት መከራ ስታይ፣ ስንት ስቃይ ስታይ የኖረች ልጅ ናት። ዛሬ ስላለፈላት፣ ዛሬ የራሷን ስራ ሰርታ በራሷ ራሷን እንድታስተዳድር የቻለችን ሴት ማበረታታት ነው ወይስ ደግሞ የሆነ እንትን ነገር እየጎነጎኑ ሰውን ለመጣል ማሰብ ነው? I don't know እኔ እንዴት እንደሆነ፣ እንዴት እንደምናስብ። በአንዱ እሷ ስለበላች እኮ ምንም ለእኛ የሚጨመርልንም የሚቀነስልንም ነገር የለም። አንድ ሰው ቢበልጠን ምን ችግር አለው? At least አገራችን እንትን ትላለች። Okay, she's restroom, yeah።
እና ሰዎች ይቅርታ አድርጉልኝ፣ ሀሳቤን እየቆራረጥኩ ነው የማወራችሁ። እዚህ ጋ ሰው እንትን ስላለኝ ነው። እና በሰው እድገት እንትን የምትሉ፣ ይሄ የቅናት መንፈስ ያለብን ሰዎች ከእንደዚህ አይነት ድርጊታችሁ ብንቆጠብ፣ የአንዱን እንጀራ አንዱ አይበላም። የእውነት ነው የምላችሁ። ሁላችንም የራሳችንን የተጻፈልንን፣ ይሄ እግዚአብሔር አምላክ ይሄ በዚህ መንገድ ነው የምትሄዱት፣ በዚህ መንገድ ነው የምታገኙት ባለብን መንገድ ሄደን የራሳችንን የምናገኘውን ነገር መብላት ይሻላል። ይሄ ሰዎችን ምቀኝነት በመስራት፣ ሰዎችን በመጣል እኛ የምናድግ መስሎ የሚታየን ከሆነ ተሳስተናል። የእውነት ነው የምላችሁ፣ የትም አያደርሰንም። ምቀኝነት የትም የትም ነው የማያደርሰን እና ከእንደዚህ አይነት ድርጊታችሁ ተቆጠቡ። አንዳንድ ሰዎች ናቸው፣ ሙሉ ሀበሻ ሊባል አይችልም።